ሰላም ጤና ይስጥልን። የተወደዳችሁ የተዋሕዶ ሚዲያ ማዕከል ተከታታዮች፣ የህዳር 1 ቀን 2015 ዓ.ም የዕለተ ሐሙስ ድምፀ ተዋሕዶ የዜና መርሃ ግብራችን ተጀምሯል። ከዜናዎቹ ጋር ዮሐንስ አዳነ ነኝ። አብራችሁን ቆዩ። በ2025 ዓ.ም ዓለም አቀፍ ጉባኤ ሊዘጋጅ መሆኑ ተገለጸ። በቤተ ክርስቲያን ታሪክ የመጀመሪያ የሆነውና በ325 ዓ.ም የተደረገውን የኒቅያ ዓለም አቀፍ ጉባኤ 1700ኛ ዓመት መድረሱን ተከትሎ የዓለም አብያተ ክርስቲያናት የሚሳተፉበት ስብሰባ በ2025 ዓ.ም ሊዘጋጅ መሆኑን የኮፕቲክ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ታዎድሮስ ዳግማዊ ገለጹ። ቅዱስነታቸው በመልእክታቸው በ2025 ዓ.ም ለሚደረገው ስብሰባ እየተዘጋጀን ነው። ያለ ሁላችን ማስደሳች ይሆናል። ለዚህ ነገር መሳካት ጸልዩ ብለዋል። አክለውም ወደፊት የኦሪየንታልና የምስራቅ አብያተ ክርስቲያናት የመሪዎች ጉባኤ ሊዘጋጅ እንደሚችል ጠቁመዋል። የኒቅያ ጉባኤ በአርዮስ ክህደት ምክንያት በንጉሥ ቆስጠንጢኖስ ቀዳማዊ በ325 ዓመተ ምህረት የተጠራና 318 ሊቃውንተ ቤተክርስቲያን የተሳተፉበት ሲሆን አርዮስ ወደ ትክክለኛው እምነት አልመለስ በማለቱ የተወገዘበት ጉባኤ ነው። በተጨማሪም ከዘመነ ሰማዕታት በኋላ በመደረጉና ተሳታፊዎቹ አባቶች የዘመነ ሰማዕታት አሻራ ያላቸው በመሆኑ የሰማዕታት ጉባኤ እየተባለም ይጠራል። ዓላማችን ቤተክርስቲያናችንን ማዕከል ያደረገ በመሆኑ ቤተክርስቲያናችንን የመሰለ ጉዞ ልንጓዝ ያስፈልጋል ሲሉ ብፁዕ አቡነ ጎርጎሪዮስ ገለጹ። ብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ በዝዋይ ሐመረ ብርሃን የሥራ አመራር መንፈሳዊ ኮሌጅ በመገኘት የ2015 ዓ.ም የትምህርት ዘመንን ትምህርት አስጀምረዋል። በዕለቱ የተገኙትን ነባርና አዳዲስ ደቀ መዛሙርትን ብፁዕነታቸው እንኳን ደህና መጣችሁ ያሉ ሲሆን ዘመኑ መልካም እንዲሆን አባታዊ መመሪያና ቡራኬ ሰጥተዋል። ብፁዕነታቸው በመልእክታቸው ቤተክርስቲያናችን ዋጋ ከፍላ ነው የምታስተምረን። ዓላማችን ቤተክርስቲያናችንን ማዕከል ያደረገ በመሆኑ ቤተክርስቲያናችንን የመሰለ ጉዞ ልንጓዝ ይገባል። ጉዟችን ከቤተልሔም ተነስተን ቀራንዮ መድረስ ነው። ስለዚህ ብቁ የአመራር ሰው ማለት በጥንቃቄ መጓዝ የሚችል ነውና በርትታችሁ ጠንክራችሁ ትምህርታችሁን ተማሩ። በዚህ ቦታ ስትኖሩ ገዳማዊ ስርዓቱን የአብነት ትምህርቱን ጎን ለጎን በመማር ሕይወት ያለው የአመራር ሰው መሆን ይኖርባችኋል በማለት ለደቀ መዛሙርቱ እንዳሳሰቡ የዘገበው ሐመረ ተዋሕዶ ሚዲያ ነው። የቅድስት ሥላሴ ካቴድራል ታሪካዊነቱን በጠበቀ መልኩና ቅርስነቱ ላይ ከፍተኛ ጥንቃቄ በማድረግ እድሳት እየተደረገለት መሆኑን የካቴድራሉ ዋና አስተዳዳሪ ገለጹ። የመንበረ ጸባዖት ቅድስት ሥላሴ ካቴድራል በአጼ ኃይለ ሥላሴ ዘመነ መንግስት ታህሳስ 15 ቀን 1924 ዓ.ም ከተመሰረተ ጀምሮ እስካሁን ባለው መረጃ የቀለም ቅብና መጠነኛ እድሳት ካልሆነ በስተቀር መሰረታዊ እድሳት ተደርጎለት አያውቅም ሲሉ በዛሬው ዕለት ከሚዲያችን ከተዋሕዶ ሚዲያ ማዕከል ጋር ቆይታ ያደረጉት የካቴድራሉ ዋና አስተዳዳሪ ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ ገለጹ። ሊቀ ስልጣናት ቆሞስ አባ ሲራክ እንደገለጹት ካቴድራሉ የተሰራው ከተለያዩ የዓለም ክፍሎች በተውጣጡ የኪነ ጥበብ ጠበብቶች እንደመሆኑ መጠንና በዚህ ልክ የተሰራ ካቴድራል በኢትዮጵያ ውስጥ ስለሌለ እድሳቱ ታሪካዊነቱን በጠበቀ መልኩና ቅርስነቱ ላይ ከፍተኛ ጥንቃቄ በማድረግ እየተካሄደ መሆኑን አስረድተዋል። አስተዳዳሪ አክለውም ካቴድራሉ ማዕከላዊ የታሪክ ቦታ፣ ማህበራዊና መንፈሳዊ ጉዳዮች የሚፈጸሙበት፣ ታላላቅ ቅርሶችን የያዘ፣ ፓትርያርኮች የሚሾሙበትና በዓለ ሲመታቸው የሚከበርበት፣ የቤተክርስቲያን ታላላቅ አባቶች፣ የመንግስት ሹማምንት፣ የኪነ ጥበብ ባለሙያዎች፣ ለሀገር ባለውለታ የሆኑ አባት አርበኞች መካነ መቃብር ስለሆነ ካቴድራሉን ጨምሮ ሙሉ ግቢውን ቅርስነቱን ሳይለቅ ውበቱን በጠበቀ መልኩ ለጉብኝት ዝግጁ አድርጎ ለማደስ እቅድ እንደተያዘና ሙሉ ወጪውም እስከ 500 ሚሊዮን ብር እንደተገመተ አስረድተዋል። የካቴድራሉ እድሳት ከመጀመሩ በፊት ከኢትዮጵያ የቅርስና ጥበቃ ባለስልጣን ጋር በመነጋገር በቅርስ ጥገና ላይ ልምድና ተሞክሮ ያላቸውን ጥናት የሚያጠኑ ባለሙያዎችን በማሳተፍ ለ2 ዓመታት ጥናት እንዲደረግ ከተደረገ በኋላ የእድሳት ስራውን የሚያከናውኑትን ሌሎች ልምድ ያላቸውን ባለሙያዎች በማካተት በዘንድሮ ዓመት መስከረም ወር ላይ የጥገና ስራ መጀመሩን የገለጹት ደግሞ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ዋና ጸሐፊ ላከ ሰላም ሽታው ብርሃኑ ናቸው። ዋና ጸሐፊው አክለውም የጥናቱ ሂደት 2 ዓመት እንደፈጀ ሁሉ የእድሳት ስራውን በ2 ዓመት ሊጠናቀቅ የታቀደ እንደመሆኑ መጠን ለካቴድራሉ ህንፃ እድሳት ብቻ የሚፈጀው የበጀት መጠን 172 ሚሊዮን ብር በላይ እንደተገመተና ቅዱስ ሲኖዶስ ለዚህ እድሳት ትኩረት ሰጥቶ ለማስጀመሪያ የሚሆን 10 ሚሊዮን ብር ድጋፍ እንደሰጠ ገልጸው አሁንም በሀገር ውስጥና በውጭ ሀገር ያሉ ኢትዮጵያውያን ድጋፍ እያደረጉ ነውና ድጋፉ እንዳይቋረጥ ጠይቀዋል። የካቴድራሉ አስተዳዳሪ ሊቀ ስልጣናት ቆሞስ አባ ሲራክ በመጨረሻም ካቴድራሉ የሀገራችን መገለጫ፣ የቱሪዝም መዳረሻ፣ የቤተክርስቲያናችንና የሀገራችን ታላላቅ ሰዎች መካነ መቃብር እንደመሆኑ መጠን ሁሉም ኢትዮጵያዊ በእድሳቱ ላይ ተሳታፊ፣ የታሪኩ ባለቤትና የበረከቱ ተካፋይ እንዲሆን ጥሪ አስተላልፈዋል። በዚህ አጋጣሚ አያይዘውም ከመንበረ ጸባዖት ቅድስት ሥላሴ ካቴድራል በፊት በዳግማዊ አጼ ምኒልክ ዘመነ መንግስት የተመሰረተውን የባለወልድን ቤተ ክርስቲያንን ምዕመናኑ እንዲጎበኙና ታላቅ በረከትም እንዲያገኙ መልእክታቸውን አስተላልፈዋል።
ይህ እንደሚታወቀው የታሪክ ቦታ ነው፣ ማዕከላዊ ነው፣ የሀገሪቷ መገለጫ ነው። የማህበራዊ ጉዳዮችም የመንፈሳዊ ጉዳዮችም የሚፈጸሙበት ነው። ታላላቅ ሰዎች፣ ሚኒስትሮች፣ ፕሬዚዳንቶች፣ የስነ ጥበብ ሰዎች መካነ መቃብር ነው። የፓትርያርኮች፣ የሊቃነ ጳጳሳት፣ የተለያዩ ትልልቅ ለሀገሪቷ ባለውለታ የሆኑ የአባት አርበኞች መካነ መቃብር ማረፊያ ቦታ ስለሆነ ምድረ ግቢውን ሁሉ በሙሉ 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 በደንብ በሚጎበኝ መልኩ፣ ለጉብኝት አመች በሆነ መልኩ በ landscape ተጠንቶ በደንብ ተደርጎ ውበት ያለው እንዲሆን፣ ጥንተ ግብረቱን ሳይለቅ፣ ቅርስነቱን ሳይለቅ፣ የመጀመሪያ እንትኑን ሳይለቅ ግን አሁን ዘመኑ የሚዋጀውን በደንብ ተደርጎ ላይን በሚማርክ ሁኔታ ለጉብኝት ዝግጁ በሆነ ሁኔታ ነው ለመሰራት የታቀደው። ምን ያህል ይፈጃል የሚለው ይህ ምድረ ግቢውን በሙሉ እንትን ሲል እንግዲህ በባለሙያዎች እንትን ያለልን ከ500 ሚሊዮን ብር በላይ እንደሚሆን ነው።
የህዳር 1 ቀን 2015 ዓ.ም የዕለተ ሐሙስ የያዝናቸው ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎቹን ያቀረብኩላችሁ እኔ ዮሐንስ አዳነ ነበርኩ። አብራችሁን ስለነበራችሁ እናመሰግናለን። ቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶችን በመጋበዝ ከወዲሁ እሰናበታለሁ። መልካም ቆይታ።